እግዚአብሔርን ሊያመልክ የመጣ፣ ከእግዚአብሔር ሊሰማ የመጣ ሰው፣ እግዚአብሔርን ሊያዳምጥ የመጣ ሰው፣ ከእግዚአብሔር አፍ የሚወጣን አዋጅ ሊሰማ የመጣ ሰው በእግሮቹ ቆሞ ሁለት እጆቹን አንስቶ ሃሌሉያ ይለኛል። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ዛሬ እነግራችኋለሁ፣ እግዚአብሔር አንድ ነገር በሕይወታችሁ ላይ ያደርጋል። በእነኚህ ባሉን ጥቂት ደቂቃዎች ውስጥ እግዚአብሔር ድምፁን ወደ እናንተ ይልካል። የእግዚአብሔር ድምፅ ወደ እናንተ ይመጣል። የእግዚአብሔር ተአምራት ወደ እናንተ ቤት ይገባል። የእግዚአብሔር እጅ በሕይወት ላይ ይገለጣል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ራስን ያዝና ልብህን ያዝና ብቻ እግዚአብሔር ይናገርህ እንጂ በለው። ለራስህ ንገረው። የተናገረህ ነገር ከመፈጸም ወደ ኋላ አይልም በለው። ኢየሱስ ጌታ ነው። እግዚአብሔር የነገረው ሰው በዚህ አለ። እግዚአብሔር የተነበየበት በዚህ አለ። እግዚአብሔር ያወጀበት ሰው በዚህ አለ። እነግራችኋለሁ፣ ሌላ ነገር አይሆንም። የሚሆነው እግዚአብሔር እሱ እንደተናገረ ነው። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! በሕያው እግዚአብሔር ፊት ሆኜ ነው የምነግራችሁ። ዛሬ የምነግራችሁ የኔን አይደለም። ኢየሱስ ጌታ ነው። እንደማገለግል አላቅም። ትናንት ከዚህ 4 5 ሰዓት አካባቢ ሄጄ ጋደም ብዬ ሳገለግል አየሁ። ከዛ መጥቼ ማታ አካባቢ ነገ አንተ ነህ ተባልኩኝ። ግን ቆይቻለሁ። የሰማው ድምፅ ነበር። ዛሬ እሱን ነው በላያችሁ ላይ የምናገረው። ሃሌሉያ። እኔ አንድ ነገር ነግራችኋለሁ። በድብቅ የሚሰራ እግዚአብሔር የለም። በአደባባይ ነው እግዚአብሔር የሚሰማው። ጠላትህም እያወቀ፣ ወዳጅህም እያወቀ፣ የሚያስረክቡህም እያወቁ፣ አንተም እያወቅህ በአደባባይ ይሰራል። ሃሌሉያ፣ ሃሌሉያ። ይኸውላችሁ እግዚአብሔር በድብቅ አይሰራም። እግዚአብሔር በሆነ ሸፋፍኖ አይሰራም። እግዚአብሔር ሲሰራብህ ነገሩን ገልጦ ይሰራብሃል። ሃሌሉያ። ሶስት ሰዎች ኑልኝ፣ ኑልኝ። አንድ እናንተ በምሳሌ አሳያችኋለሁ። እርግጠኛ ነኝ የእናንተ ታሪክ እንደዛ ይሆናል። ይኸውላችሁ ኤልያስ የሚባል ሰው አለ፣ አስረካቢ። ኤልሳ የሚባል ሰው አለ፣ ተረካቢ። የነቢያት ልጆች አሉ፣ ተንባይ። ኢየሱስ ጌታ ነው። እግዚአብሔር አንተን ታሪክህን ሲቀይር መንፈስ ዓለምን የሚያውቁም ታዛቢዎችም ፖለቲከኞችም አገልጋዮችም በሙሉ ያውቃሉ። ኢየሱስ ጌታ ነው። መነሳትህን ዱላውን መቀበልህን ሁሉ ያውቅልሃል። ኢየሱስ ጌታ ነው። ኤልሳም እንደሚቀበል ያውቃል። አጋጣሚ አይደለም የሆነበት። እንዲህ አለ ኤልያስ፣ እንዲህ አለው፣ ወደዚህ ሊሄድ ነውና ከኔ ተለይ ሲለው፣ No፣ በሕያው ነፍሴ እምላለሁ ካንተ ምን አልልም አልለይም ይላል። የነቢያን ልጆች ደግሞ እንዲህ ይሉታል፣ አንተ አለቃህ ጌታህ እኮ ካንተ ምን ሊደረግ ነው፣ ሊወሰድ ነው ሲሉት ግራ አልተጋባም። አውቃለሁ አላቸው። እስቲ አንድ ሰው በዚህ ዓመት ተአምራቴን እንደምቀበል አውቃለሁ በሉ እስቲ። በዚህ ዓመት ቅባት እንደሚያርፍብኝ አውቃለሁ በሉ እስቲ። እመኑኝ፣ ሳታውቁት የሚሆን ነገር የለም። አሁንም አላስረክብ ያለው ትውልድም ያውቃል፣ ይገባል። በትር እጁ ላይ ያለው ወደ ቀጣዩ generation ማስረከብን ግራ የገባውም ትውልድ ያውቃል። ይሄኛው ደግሞ ኤልያስ አለ፣ anointing አለ፣ የሚተላለፍ ነገር አለ፣ የሚያስረክበው ነገር አለ። ሰውየው ግን ጨንቆታል። ሃሌሉያ! ጨንቆታል። ማስረከብ ጨንቆታል። ማን እንደሚረከብ ያውቃል እኮ። ከጥቂት ዓመታት በፊት በመጎናጸፊያ በአንተ ፈንታ ነብይ ይሆን ዘንድ ኤልሳን ቀባው ተብሏል። በመጎናጸፊያው ሄዶ ነክቶታል። ያውቃል፣ ግን ጨንቆታል። ወንበሩን መልቀቅ ጨንቆታል። ስፍራውን መልቀቅ ጨንቆታል። እኔ ነግራችኋለሁ፣ ቢጨንቀውም ያስረክባል። ቢጨንቀው መጎናጸፊያውን ይጥላል። ቢጨንቀው መጎናጸፊያውን ይሰጥሃል። ኤልያስ ያውቃል አስረካቢ እንደሆነ፣ ጊዜው እንዳለቀ፣ ሊሄድ እንደሆነ፣ እግዚአብሔር ሊወስደው እንደሆነ እያወቀ ነገር ግን ማሻገር አልፈለገም። እንዲህ ይለዋል፣ ከኔ ተለይ፣ ከኔ ራቅ፣ እኔ ልሄድ ነው ይለዋል። እኔ ነግራችኋለሁ፣ በዚህ ሰዓት የሚጠበቅባችሁ አንድ ነገር ብቻ ነው። ኢየሱስ ጌታ ነው። ሃሌሉያ። ይሄኛው ደግሞ እንዲህ ይላል፣ ኤልያስም ያውቃል ማስረከቡን፣ ኤልሳም መረከቡን ያውቃል። እኔ አውቃለሁ። አሜን። 2013 አውቃለሁ የሆነ ነገር እንደሚሆን። ኢየሱስ ጌታ ነው። ኤልሳ ያውቃል። የነቢያት ልጆች ጌታ ከላይ ሊወሰድ ነው ሲሉት እውነታችሁን ነው እንዴ? ሊወሰድ ነው እንዴ? መንፈስ ዓለም እንደዛ ይላል አላለም። አውቃለሁ። ኢየሱስ ጌታ ነው። የነቢያት ልጆች ጋርም ስትሄዱ የሚሆነውን situation ያውቃሉ። አሁን ሽግግር ይሆናል። በኢየሱስ ስም ይሆናል። እግዚአብሔር ግራ በሚያጋባ መንገድ ነገር አያሻግርም። ግራ በሚያጋባ መልክ የሆነ ነገር አያደርግም። እግዚአብሔር በትሩን የሚሰጠው ተቃዋሚህም እያወቀ፣ አላስረክብም ያለ system ኡን ይዞ ያለው ሰውዬም እያወቀ፣ ተረካቢውም እያወቀ እግዚአብሔር እንዳለ እንደዛ ይሆናል። በኢየሱስ ስም ይሆናል። በኢየሱስ ስም ይሆናል። እስቲ እኔ ተረካቢ ነኝ ይለኛል አንድ ሰው። ሃሌሉያ። እኔ አንድ ነገር ነግራችኋለሁ። አሁን ትንቢት የምትሰሙበት ጊዜ አይደለም። አሁን ተረካቢ ነኝ አይደለም የምትሉበት ጊዜ አይደለም። አሁን አንድና አንድ ነው point ኡ። ስወሰድ ካየኸኝ ምን ይልልሃል? ይሆንልሃል የሚለው። እኔ ደግሞ እነግርሃለሁ፣ ኤልሳ ወደደም አልወደደም ማየት ግዴታው ነው። ኤልሳ ኤልያስ ላለማስረከብ qualification አስቀመጠለት። ኤልሳ ግን ወደደም ጠላም ተረካቢ መሆኑ ግልጽ ነው። ለምን ከተባለ ከዓመታት በፊት መጎናጸፊያ ወድቆበታል። ትንቢት ሰምቷል። መገለጥ ደርሶታል። ሃሌሉያ። ምንም አይነት የሆነ መስፈርት ቢቀመጥ ተረካቢው እሱ ነው። እነግራችኋለሁ፣ ሌላ ሰው አይደለም። ተረካቢው አንተ ነህ። በኢየሱስ ስም አንቺ ነሽ። በኢየሱስ ስም አንተ ነህ። እዚህ ላይ ሆኜ revival እንደሚመጣ 2 ደቂቃ ልመስክርላችሁ። በቃ ብዙ ትምህርቶች ዩቲዩብ አየሁና ግራ ተጋባሁ። 40 ቀን ጾም ጸሎት ገባሁ። ትምህርቱ ነው እውነት? ኢትዮጵያ ላይ የሚመጣል የተባለው revival ነው እውነት? ምንድን ነው ብዬ እግዚአብሔር ፊት ገባሁ። 39 ቀን ድምፅ የለም፣ ሰማይ ዝግ ነው። 40ኛው ቀን ላይ እግዚአብሔር ሆይ አፈርድም እንዳልኩት 39 ቀን ጸለይኩኝ። ወይ ይመጣል በለኝ ወይ አይመጣም በለኝ። ድንገት ዩቲዩብ የምታየው ከሆነ የተለያየ አይነት dimension ስለሆነ ለምሳሌ ኋለኛው ዝናብ እኛ ከተነጠቅን ነው የሚሉ አሉ። የትኛው ነው እውነቱ አልኩት። 40ኛው ለቀን ነው ሌሊት ላይ እየጸለይኩ spirit ኤ ወጣ። ከዛ በስጋዬ የወለደኝን አባቴን አገኘሁት። ከዛ ስንገናኝ ዝናብ ይዘንባል፣ ካፊያ ያካፋል። ሳየው አይን አይደለም ያለው፣ ሰማይ ነው አይን ውስጥ ያለው፣ normal አይን አይደለም። ግራ ገባኝ። ና ብሎኝ ይዞኝ ወደ ሆነ ቤት ውስጥ ስንገባ 4 በ4 ቤት ነው። አራቱም አቅጣጫ ዶፍ ዝናብ ጀመረ። ከዛ አባቴ ወደ ሌላ ክፍል ገባና ቅባት ይዞ መጣና እንዲህ አለኝ፣ ያሬድ አለኝ፣ ይሄ ቅባት አለኝ በጣም በውድ የተገዛ ቅባት ነው ብሎ እጄ ላይ አደረገኝ። ስቀባ ስፖንጅ እንደሚመጥ እጆቼ መጠጡት። እዛ ውስጥ ሆኖ ድምፅ ያስተምረኝ ጀመር። አባትህ አይደለም እግዚአብሔር አባትህ ነው። በአባትህ ምሳሌ የሚነግርህ እግዚአብሔር አባትህ ነው። Revival ኡ እንዲህ ይመጣል። I am sure 100% ኢየሱስ ጌታ ነው። አሁንም እነግራችኋለሁ፣ አላስረክብም ብሎ ኤልያስ እንደ ኤልያስ እንትን ያለውም ያውቃል፣ ተረካቢውም ያውቃል። ምድር ላይ ያሉ ኢትዮጵያውያን በሙሉ የሚቃወሙም የሚደግፉም መንፈስ ዓለምን የተለማመዱም ያውቃሉ። አንድ ነገር ግን ይሆናል፣ ሽግግር ይሆናል። በኢየሱስ ስም ሽግግር ይሆናል። በኢየሱስ ስም ሽግግር ይሆናል። አንዳንዶቻችሁ እንዲህ ትላላችሁ፣ የሚያየኝን አየሁት፣ የሚያየኝን አየሁት። አንድ ወንድም እንዲህ አለኝ፣ እግዚአብሔር አለኝ የሚመጣው አለኝ ያንተ እርሾ ሲያልቅ ነው አለኝ። Immediately ምን መጣልኝ መሰለ እሱ ሲያወራኝ፣ አጋርን አይታችኋል? ይዛ የወጣችው ምግብ፣ ይዛ የወጣችው ከአብርሃም ቤት ይዛ የወጣችው ውሃ፣ ከአብርሃም ቤት ይዛ የወጣችው ምግብ everything አለቀ። አሁን ምንም ተስፋ የምታደርገው ነገር የለም። ግራ ገብቷት ልጇን አስቀመጠች። ሸሽታ ልትሄድ ስትል ሁሉ ባለቀበት ቦታ ላይ መልአክ መጣ። ኢየሱስ ጌታ ነው። እኔ ነግራችኋለሁ፣ ትዕግስታችሁ ባለቀበት ሰዓት ላይ፣ ግራ በተጋባችሁበት ሰዓት ላይ፣ ምንድን ነው የሚሆነው ብላችሁ በተጨነቃችሁበት ሰዓት ላይ የሚያያችሁን ታዩታላችሁ። የሚያይህን ታየዋለህ። የሚያይሽን ታየዋለሽ። የሚያይህን ታየዋለህ። እስቲ የሚያየኝን አየዋለሁ ትላለህ። አሜን። እርግጠኛ ነኝ 2013 የሆነ ቅባት ይወድቅብህና የሚያየኝን አየሁት፣ የሚያየኝን አየሁት። ተስፋ ይኸውላችሁ፣ በሰው mind እኮ አጋር እንዲህ ነው የምትለው። ከሳራ ልጅ ስለሌለው ያስወጣኛል ብላ የምታስብ አይደለች። በሰው mind አብርሃም ማባረር የለበትም። ኢየሱስ ጌታ ነው። ሃሌሉያ። ነገር ግን እግዚአብሔር ሊያስተምርህ ያንተን ነገር ሊጨርስ ሲፈልግ ከሆነ system ያወጣል። ያንተ እርሾ ሲያልቅ የእግዚአብሔር አዲሱ የወይን ጠጅ ይጀምራል። ዛሬ እናገራለሁ፣ በብዙዎቻችሁ ላይ የእግዚአብሔር የወይን ጠጅ ይመጣባችኋል። አዲሱ የወይን ጠጅ ይከፈታል። አዲሱ አቁማዳ ይከፈታል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አንድ ሰው እንዲህ በሉ፣ እኔም አውቃለሁ በሉ፣ የሚያስረክቡኝም ያውቃሉ በሉ፣ አገሪቱ ላይ ያሉ ሕዝብ ሁሉ ያውቃሉ በሉ። እነኚህ ሁሉ እያወቁ ዱላውን ትረከባለህ፣ ዱላውን ትረከቢያለሽ፣ ዱላውን ትረከባለህ። ኢየሱስ ጌታ ነው። ሃሌሉያ። አንተ ተረካቢ እንጂ አስረካቢ አይደለም። አይዞህ። ኢየሱስ ጌታ ነው። Word ቀላል አይደለም። ድንገት እንዲህ ብለህ ተናግረህበት ብትሄድ መንፈስ ዓለም serious ነው። ሃሌሉያ። ዛሬ ነግራችኋለሁ፣ እንረከባለን። ሃሌሉያ፣ ሃሌሉያ። አሁን የተበላሸውን አይነት system አይደለም። አሁን የጠፋውን አይነት system አይደለም። አሳማኝ የሆነ እነ ቢቢሲ የሚዘግቡት፣ እነ ሲኤንኤን የሚዘግቡት፣ እነ ኢቲቪ የሚዘግቡት፣ እነ ፋና የሚዘግቡት፣ እነ ኢሳት የሚዘግቡት፣ እነ ኤልቲቪ የሚመዘግቡት evidential የሆነ የእግዚአብሔር ክብር ያርፋል። በኢየሱስ ስም ይመጣል። በኢየሱስ ስም ይመጣል።
ኢየሱስ ጌታ ነው። ትንቢት አላችሁ። ትንቢቱ ቁጥር እስኪሞላ ድረስ እግዚአብሔር ባዶህን ያስቀርሃል። በዓለ 50 ላይ 500 ሰዎች ነበሩ። ብሉይ ኪዳን ላይ ትንቢት ነበረ። አዲስ ኪዳን ላይ 500 ነበሩ። በዓለ 50 ላይ የሰለሞን ቤተ መቅደስ ውስጥ መንፈስ የነካቸው 120 ናቸው። Prophecy ነው። እዚህ እዛኛው ጋር ሲመጣ ከ500 ሰው በ10 ቀን ውስጥ 380 ሰው ሄደ። Why? እዛ ጋር የተነገረው ትንቢት ቁጥሩ sharpness ኡ እስኪመጣ ድረስ 121 አልሆኑም። እዛም በሰለሞን ቤተ መቅደስ የነበረው 120 የሚፈርሰው እዚህኛው የማይፈርሰው ጋር ሲመጡ ስንት? እንደዛ ነው የሚሆነው። እኔ እነግርሃለሁ፣ ሰው ሊተውህ ይችላል። ጓደኛ ሊረሳህ ይችላል። አገልጋይ ሊቃወምህ ይችላል። ሁኔታዎች ሊቀያየሩ ይችላል። ነገር ግን እግዚአብሔር እንደተነበየው እንደዛ በሕይወት ላይ ይሆናል። በኢየሱስ ስም ይሆናል። በኢየሱስ ስም ይሆናል። እስቲ አንድ ሰው እንደተተነበየብኝ እንደዛ ነው የሚሆነው ይበል ውስጥ። ሃሌሉያ፣ ሃሌሉያ። ዛሬ እናገራለሁ፣ የእግዚአብሔር ክብር አንዳንዶቻችሁን ያገኛችኋል። ሃሌሉያ።
በህልሜ በራእይ ዓለም ባየሁት ዛሬ እናንተ ላይ እሳት ይወድቃል። አሜን። እኔ የዛን ቀን ሲገባ ልዩነት እንደተፈጠረ አውቄያለሁ። ኢየሱስ ጌታ ነው። ዛሬ ደግሞ በእናንተ ልዩነት ይፈጠራል። አስቤ አይደለም የወጣችሁት፣ እጅ በላያችሁ ላይ ይወድቃል። ሃሌሉያ። ኮሮና እጅ አያስጭንም አይደል? ደስ ይላል። ኢየሱስ ጌታ ነው። እንኳን የእግዚአብሔር መንፈስ ዜንደር እንኳን በርቀት ይሰራል። ዋይፋይ እንኳን ይሰራል። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ደግሞ እንዴት አብልጦ አይሰራም? ኢየሱስ ጌታ ነው። ዛሬ ግን ዛሬ ማታ አንዳንዶቻችሁን ሰማይ ታድራላችሁ፣
ሰማይ ታድራላችሁ፣ ሰማይ ታድራላችሁ።
መቆም ከቻሉ የለም እንኳን መቆም መነሳት።
መቆም አይችሉም። እነኚህ ሰዎች ሕያው እግዚአብሔር ምስክሬ በልዩነት ይነሳሉ። በልዩነት ይነሳሉ። በልዩነት ይነሳሉ። ይኸውላችሁ አዲስ ኪዳን ሌላ ነገር የለም፣ ያለው ቃል ነው። እየኝ አንተ ሰው እየኝ፣ አንተ ሰው እየኝ፣ ክብር ከዚህ በኋላ በህይወት ላይ ተቃውሞ ፈረሰ። ኢየሱስ ጌታ ነው። ሃሌሉያ። እነግራችኋለሁ ዛሬ ሌላ ክብር ያገኛችኋል። ግን መልእክቴን እወቁኝ። ተቃዋሚያችሁም ያውቃል፣ ተፏዦቹም ያውቃል፣ እናንተም ታውቃላችሁ፣ የሚያስረክባችሁም ያውቃል። ሃሌሉያ። እስቲ እኔ በትሩን እንደምረከብ በሉ እስቲ፣ እኔም አውቃለሁ በሉ፣ የሚያስረክበኝም ያውቃል በሉ እስቲ፣ ተቃዋሚም ያውቃል በሉ እስቲ፣ ደጋፊም ያውቃል በሉ እስቲ። እንደዚህ ብቻ ይሆንባችኋል። በኢየሱስም እንደዚህ ይሆናል። በኢየሱስም እንደዚህ ይሆናል። እስቲ አንድ ሰው እንደፎከርኩት እንደዛ ይሆናል በሉ እስቲ። አሜን አሜን፣ ሃሌሉያ። በመንፈሴ የአንድ ሰው ጆሮ የተዘጋ ያለው በመንፈሴ አንተ ሰው እግዚአብሔር ጆሮህን ከፍቶታል። የቱ ጋር ነው ያለው? I don't know። አንድ ጆሮህ እምቢ ያለ ሰው፣ እምቢ ያለ ሰው፣ እምቢ ያለ ሰው እግዚአብሔር ጆሮህን ከፍቶታል። ለሱ አሜን ያለ ሰው ያንተን ደግሞ መንፈሳዊውን እግዚአብሔር ከፈተው። ሃሌሉያ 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 ሃሌሉያ። ዛሬ አንድ ሰው እንግዳ አነጋጋሪ ነገር በላይ ላይ ይመጣል። እስቲ ይመጣል በሉ እስቲ። ኢየሱስ ጌታ ነው። ሃሌሉያ። እኔ ነግራችኋለሁ፣ እንዳሰባችሁት አይደለም የሚሆነው። የሆነ ቦታ ሞክራችሁ fail አረገ፣ እነግርሃለሁ፣ ሁለተኛውንም ትሞክራለህ፣ fail ሊያደርግ ይችላል። ሶስተኛው ላይ ግን fail አያደርግም። የመጀመሪያውን ቆፈሩ፣ ደፈኑባቸው። ሁለተኛውን ቆፈሩ፣ ደፈኑባቸው። ሶስተኛው ላይ ግን መድፈን አልቻሉም። አሁን የሚመጣብህ ክብር፣ አሁን የሚጀምርብህ ክብር እንደ ከዚህ በፊቶቹ ታይቶ የሚጠፋ ሳይሆን ብዙዎችን የሚያጠጣ፣ ብዙዎችን የሚያረካ፣ ብዙዎችን የሚለውጥ፣ ብዙዎችን የሚነካ፣ ለብዙ ሰው የሚሆን ነገር በኢየሱስ ስም ይወድቅብሃል። ብዙ ሰው መንፈሳዊ ነገር ጀምሮ ጭልም ያለበት አለ። የሆነ ነገር ጀምሮ እምቢ የሚለው አለ። የሆነ ቦታ ላይ ይጨነግፋል። No፣ ስጥና ላይ ቆፈሩ፣ ተደፈነ። አልፎ ቆፈሩ፣ ተደፈነ። ቀጥሎ ግን ሮሆቦትን ቆፈሩ። እንደዚህ አሉ፣ በእርግጥ ከነኚህ ሰዎች ጋር እግዚአብሔር አብሯቸው ነው ተባለ። እኔ ነግራቸዋለሁ፣ እግዚአብሔር አብሮ እንደሆነ፣ እግዚአብሔር አብሮሽ እንደሆነ የሚታወቅ ምንጭ ይቆፈራል። በኢየሱስም ይፈነዳል። በኢየሱስም ይፈነዳል። አሜን። የሚገርመው ይኸውላችሁ ምንጭ ጋር አትቆምም። ኢየሱስ ጌታ ነው። አንዳንድ ሰው የሆነ የሚጨበጠው ነገር ላይ ነው የሚቆመው። ያንተ ግን ሶስተኛው ጉድጓድ ጋር አትቆምም። ከዛ አለፍ ትላለህ። እልፍ እላለሁ በሉ እስቲ። ያዕቆብ ሮሆቦትን ካገኘ በኋላ አልቆመም እዛ ጋር፣ እልፍ ብሎ ሄደና ተኛ። ከውሃው ቀጥሎ ተኝቶ ውሃ አግኝቶ አይደለም የቆመው፣ እግዚአብሔርን ራሱን አገኘው። አሁን የምትገናኙት ሁለቱን ነው። ምድራዊውንም ታገኛለህ በዚህ ዓመት፣ ቀጣይ ዓመት ምድራዊው ነገርም እጅ ይገባል። ምድራዊ ነገርም ይገለጣል። የምድር ላይ ያለ ሀብት ይወጣልሃል። ምድር ኃይሏን ትሰጥሃለች። ምድር ሲስተሟን ትሰጥሃለች። ምድር ያላትን ሀብት ታስረክብሃለች። ቀጥሎ ግን እንደዛ ብቻ አይደለም የሚሆነው። ቀጥሎ ከምድር ሀብት ቀጥሎ እልፍ ብሎ ተኛ። እልፍ ብሎ በተኛበት ልዑል ራሱ መጣ። ለካ ሀብት ማግኘት መጨረሻ አይደለም። ንብረት መያዝ መጨረሻ አይደለም። ቀጥሎ ሰውየው እንዲህ አለ፣ ካልባረከኝ ምን አልልህም፣ አልለቅህም አለው። ቀጥሎ እንዲህ አለው፣ ለካ በረከት ቁስ አይደለም። ለካ በረከት ውሃ አይደለም። ለካ በረከት ምን የሆነ ነገር አይደለም። ቀጥሎ እንዲህ አለው፣ ስምህ ማን ትባላለህ አለው። ያዕቆብ እባላለሁ አለው። እኔ እነግርሃለሁ አለ፣ ከዛሬ ጀምሮ ያዕቆብ አትባልም፣ አንተ እስራኤል ትባላለህ አለው። ዛሬ ስማችን በአየሩ ላይ ተቀየረ።
ስማችን በአየሩ ላይ ተቀየረ። ስምህ በአየሩ ላይ ተቀየረ። ስምሽ በአየሩ ላይ ተቀየረ። I declare ስምህ ተቀየረ። ስምሽ ተቀየረ። ስምህ ተቀየረ። እኔ እነግርሃለሁ፣ ወደ እውነተኛ ወደ ተባለልህ ቦታ የሚያደርስህ የምድር ሀብት አይደለም፣ የምድር resource አይደለም። ወደ ተባለልህ ቦታ የሚያደርስህ የስምህ መቀየር ነው። የ nation አባት መሆን ነው። እኔ እነግራችኋለሁ ፓስተሮች፣ በሄዳችሁበት ቦታ አባትነትን ትረከባላችሁ። እስራኤል እንደተረከበ፣ ያዕቆብ እንደተረከበ ዛሬ የምትረከቡበት ቀን መጣላችሁ፣ መጣላችሁ፣ መጣላችሁ። ሃሌሉያ! ኢየሱስ ጌታ ነው። እኔ እነግራችኋለሁ ዛሬ ሕያው እግዚአብሔርን ነው የምልህ። አስቤ መድረክ አልቆምኩም። ሰማይ ነው የሰጠኝ፣ እግዚአብሔር ነው የሰጠኝ። ግን አውጃለሁ፣ 2013 የሆነ ነገር ይገፈፋል። የሆነ ነገር ይገፈፋል። ኢየሱስ ጌታ ነው። ቅድም ጠዋት እየተጸለየ ብዙ ሰዎችን እንዲያይ ነበረ። እጅ እየተነቀለ ሌላ የነጭ የፈረንጅ አይነት እጅ ቀኝ እጅ ሲተከል አይ ነበረ። እኔ እነግራችኋለሁ ከዚህ በኋላ በእጆቻችሁ የእግዚአብሔር ተአምራት፣ የእግዚአብሔር ተአምራት፣ የእግዚአብሔር ፈውስ፣ የእግዚአብሔር ኃይል። ቀኝ ማለት ኃይል ነው። ቀኛችሁ ኃይላችሁ ይቀየራል። ኃይላችሁ ይታደሳል። ኃይላችሁ እንደገና ነገሩን ይለውጠዋል። እኔ እነግርሻለሁ፣ ጭንገፋ ከሕይወትሽ ላይ ተሰበረ። ጭንገፋ የሆነ እልፍ ስትይ የሚያጨነግፍ፣ የሄድሽውን ያክል የማያስኬድ መንፈስ 2013 አታገኚውም፣ አታገኚውም። ይኸውልሽ እልፍ ብለሽ ስትጨርሺው መልሶ ሁለት ትሄጃለሽ፣ አንድ ወደ ኋላ ይመልስ፣ ሁለት፣ እንደዚህ አይነት መንፈስ ተሰበረ። በኢየሱስ ስም እኔ እናገራለሁ፣ ከብዙዎቻችሁ ላይ ጭንገፋ ተሰበረ። አንተ ሰው፣ አንድ ሰው አሁንም በመንፈሴ ጌታ ይናገረኛል። ጆሮ እምቢ ያለ ሰው፣ ጆሮ እምቢ ያለ፣ እንደ ግፊት ነገር ያለብህ ሰው፣ I feel በዚህ አቅጣጫ ያለ ሰው እጅን አሳይ። ጆሮ እምቢ እያለ ነው። Critical እየሆነ እየሄደ ነው ያለው። እግዚአብሔር ግን ነፃ ያወጣሃል። እግዚአብሔር ነፃ ያወጣሃል። እግዚአብሔር ነፃ ያወጣሃል። ያዝ አንተ እዛ፣ አዎ፣ ጆሮህን ያዝ። ምን እንደሚሰማህ? አንድ ጆሮ ምን እንደሚሰማህ? ከዚህ ሰዓት ጀምሮ እናገራለሁ ከላይ ላይ ና። ኢየሱስ ጌታ ነው። ለእሱ ጸልይለታለሁ። ለእሱ ስጸልይ እናንተ ቤት ያለ ማንኛውም ቀንበር ይሰበራል። ታውቃለህ፣ የማታውቅ ከሆነ፣ ውሸት ከሆነ በሕያው እግዚአብሔር ፊት መዋሸት ቀስት አለው ወደዛ ጋር ጆሮህን የሚሰማህ አለ። ምንድን ነው የሚሰማህ? ጠይቄሃለሁ ምናምን የሚለው አይመጥንም ራሱ። ኢየሱስ ጌታ ነው። ይሄንን ነገር የሚያውቅ አለ? ጆሮ ላይ የሆነ case አለ። ታውቃለህ? ይሄንን ይደፍናል። ኢየሱስ ጌታ ነው። እሱ ምልክት ይሁን፣ እሱ ምልክት ይሁን። ዛሬ እናገራለሁ። ከሱ ላይ ሲሄድ በዚህ ጋር ያለች ሴት ጡትሽ ላይ እንደ ካንሰር የሆነ ነገር ከላይሽ ላይ ይሄዳል። አለሽ በዚህ መደዳ ጡትሽ ላይ እንደ ጠጠር የሆነ፣ እንደ ጠጠር የሆነ እዛ አካባቢ አፍን ካረከው ቀጥለሽ ራስሽ የዞርሽው እዛ ጋር check አድርጉ ጡታችሁ። ጡትሽ ላይ እንደ ምልክት ነገር አለ። ኢየሱስ ጌታ ነው። ጆሮሽ ምንድን ነው? ጡትሽ ላይ ያለ ምልክት ምንድን ነው?
ጡቴ ላይ ምንም የለም።
እዩ። I know ዲሹ ትክክል ነው። ኢየሱስ ጌታ ነው። እና ይሄኛው ነው የሚሰማ። ጠብቀው። ከኋላው ጠብቀው። Power አልፎ ያንቺ ጆሮሽ ምን እንደሚሰማሽ? እዚህ ውስጥ እንደ ጠጠር ጫን ጫን ስታደርጊው እንደ ሰንበር የሆነ ነገር የለም አለ? የለም አለ። እና ታዲያ ምን? ክብር ለጌታ እንቱ። መዓት ነው በሽታ ያለው ከላያችሁ ላይ። ጡትሽ አንቺ ነሽ። ዲሹ አይስትም አልኳችሁ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ የማይስት የእግዚአብሔር ጸጋ በላይ ላይ ይመጣል። እዚህ ጋር ላይ አለ ጠጠር ነገር። እሺ፣ እግዚአብሔር አለ። እኔ የምልሽ instruction ነው። እንዲህ ንኪው አንዴ ንኪው፣ ንኪው፣ ንኪው። አሁን ስትነኪው ባይኖርስ?
አይኖርም፣ በቃ ጠፋ። እሺ።
ጫን ጫን በይ። ክብር ለጌታ ነው። ሃሌሉያ። ያው የነቢያት ዓለም corrupt ስለሆነ በእግዚአብሔር ፊት ያለሽ ሰማይና ምድርን በፈጠረ እኔና አንቺ አውርተን ከሆነ ይሄን ዓመት አንዳችን አለቅበት። የሚያውቅ ሰው አለ?
ያመኛል። አይ።
ከዚህ በፊት የሚያውቅ አለ?
አይ፣ እኔ ጡቴን ያመኛል። ከአንተ ጋር አላወራንም።
ምንም የለም። ቅድም እዛ ነበር። ክብር ለጌታ ነው። ሃሌሉያ። እኔ እነግራችኋለሁ፣ ከዚህ የሚበልጥ ክብር ወደፊት ነው። ከኢየሱስ ከኢየሱስ ምልክቱ አለ። ስትነኪው፣ ንኪው፣ ንኪው፣ አውርጂው፣ ፈልጊው። አሁን ፈልጊው። በቃ አለቀ። ምታ መታ አለቀ። ኢየሱስ ጌታ ነው። ፈውስ የምትታገለው ነገር አይደለም። እግዚአብሔር ሲፈውስ ጸጋው አለ ማለት እግዚአብሔር ራሱ የሚሰራው ያደርጋል። አንተ ከላይ ላይ ሄዷል። ከጆሮሽ ላይ እግዚአብሔር ፈውስ ሰጥቷል። ነገራችሁ ተፈቷል። በኢየሱስ አሜን።